ሰላም ናችሁ ጓደኞቼ፣ እንዴት ናችሁ? እንደምን አላችሁ? እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። እስካለዚች ሰዓት ጠብቆ ላደረሰን እግዚአብሔር ፈጣሪ ክብርና ምስጋና ይገባዋል። ያው ስንቶች ሞቱ፣ ስንቶች ተቀበሩ፣ ስንቶች በቃ ብዙ ነገር ስናይ ስንሰማ፣ ግን እኛ እስካሁን በህይወት አለን። ስለዚህ ምን ለማለት ፈልጌ ነው፣ ለእግዚአብሔር ምስጋና ያስፈልጋል። ስንወጣም ስንገባም ስንተኛም የትም ስንሄድም ስንበላም ራሱ ማለት ነው ለእግዚአብሔር ምስጋና መስጠት አለበት። Praise God፣ እግዚአብሔር ትልቅ ነው።
ፍጹም ሰላም ፍጹም ደስታ
ስለዚህ ዛሬ ምን ለማለት ፈልጌ ነው፣ ያው መልእክት ነው፣ ይሄ ነገር መልእክት ነው ለእያንዳንድሽ ለእያንዳንድ ስትወጣ ስትገባ ስትበላ ስትጠጣ እግዚአብሔርን አመስግን።
ፍቅርን በይቅርታ ዳግም ሳገኝ ከልብሽ
ለምን ማመስገን ያልቻሉ ብዙዎች አሉ።
ገባኝ መውደድሽ።
ማመስገን ያልቻሉ እየቻሉ ማለት ነው።
ፍጹም ሰላም ፍጹም ደስታ
ስለዚህ አንተ አፍ አለ፣ አይን አለ፣ ሁሉ ነገር አለ፣ ሁሉም ነገር full ነው። እኔ ነኝ እስኪ ለምሳሌ እኔ full ነኝ። ስለዚህ እግዚአብሔርን ማመስገን አለብን።
ፍቅርን በይቅርታ
ገንዘብ ለገንዘብ አይደለም። ገንዘብ የሰይጣን ነው።
ዳግም ሳገኝ ከልብሽ
ገንዘብ ካለኝ እግዚአብሔርን ፈጣሪን አመሰግናለሁ ማለት አይደለም። ፈጣሪ ሁሌም ይመሰገናል።
ገባኝ መውደድሽ።
ፈጣሪ ሁሌም ይከበራል። ስለዚህ ፈጣሪን እግዚአብሔርን ኢየሱስን በጣም ነው የምወደው እና እናንተም እግዚአብሔር ይውደዳችሁ። እናንተም ደግሞ እግዚአብሔርን ውደዱ። እግዚአብሔርን ደግሞ መውደድ እንዴት ነው?
አብረሽኝ እያለሽ ሳይገባኝ
የእግዚአብሔርን ትእዛዝ በመጠበቅ፣ እግዚአብሔርን በማመስገን፣ ለእግዚአብሔር በመስገድ፣ ለእግዚአብሔር እሺ በማለት።
ሳጣሽ የታወቀኝ ያላንቺ ያልበቃለው ብዙ ነገር ነበር የጎደለብኝ የድንገት
እሺ የምትሉት እግዚአብሔር እናንተን እንዲህ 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 አድርግ አይልም። መጽሐፍ ቅዱስ አንብቡ። መጽሐፍ ቅዱስ ምን ይላል? ይህንን አታድርግ፣ ይህንን አድርግ። ትእዛዙን መጠበቅ እግዚአብሔር ደግሞ ይባርካችኋል። ዛሬ ፓስተር ሆንኩላችሁ አይደለም። ያው አንዳንዴ ያለ ነው
ከአንቺ ያርቀኝ እኔም ብለሽ ሁሉንም ጥለሽ ፍቅርን ብለሽ ጥላቻን ሽረሽ ከመጣሽ አትፍሪ፣
የእግዚአብሔርን ነገር ለመንገር የግድ ፓስተር ወይንም ነቢይ መሆን አያስፈልግም። እግዚአብሔር ሁሉንም በአንድ በአምሳሉ ፈጥሯልና እና በጣም ነው ማመሰግናችሁ ጓደኞቼ። ዛሬ ደግሞ አንድ መልእክት ለማስተላለፍ ነው የመጣሁት።
ያንቺው ነኝ እኔ ያንቺው
ዛሬ ያው ማመስገን አለባችሁ እግዚአብሔርን ማክበር አለባችሁ ነው የምላችሁ።
ያንቺው
ያው ግን ይህንን ለማለት የፈለግኩት አንድ ምክንያት አለኝ
ያንቺው
እና ጓደኞቼ
ያንቺው
ዛሬ አንድ ነገር ለማስተላለፍ ነበረ የመጣሁት። እሱ ምንድን ነው? ያው ወንድማችን ታምራት ደስታ ያው በድንገተኛ ነገር ሞቷል። እግዚአብሔር ነፍሱ ማለት በቃ ነፍሱን ለእግዚአብሔር ለሀደራ ሰጥተናል። እግዚአብሔር በገነት ያኖረው። በጣም እንወዳለን ታምራት ደስታ፣ በጣም አድናቂዎች ነን። በጣም በጣም ነው የምንወደው። እውነት እኔ በተለይ እውነቴን ነው የምላችሁ በአንድ ቀን ከሱ ዘፈን ማለት ነው ሁለት ዘፈን ሳልሰማ የምውልበት ቀን የለኝም።
ፍጹም ሰላም ፍጹም ደስታ
ማለት በጣም ስለምወደው በጣም ነው የማደንቀው።
ፍቅርን በይቅርታ
በቃ ትልቅ ትልቅ ሰው ነበረ። ያው አንዴ ሞቷል።
ዳግም ሳገኝ ከልብሽ
እግዚአብሔር በገነት ያኖረው። ለጓደኞቹም፣ ለቤተሰቦቹም፣ ለሁሉም ለኢትዮጵያ ሕዝብ መጽናናትን እመኛለሁ።
ገባኝ መውደድሽ።
ግን መልእክቴ ያው ምንድን ነው? ያው ከሱ ሞት አንድ ነገር ተምሬያለሁ እኔ። ማለት ታምራት ደስታ በዚህ ሰዓት ይሞታል ብሎ ያሰበ ሰው የለም። ግን በድንገት ሞተ።
አመት ቢያስቆጥር ወድሽ ያጠገብኩና ልረሳሽ አልችልም ከእውነት ከልቤ አመሰግናለሁ በይቅር ባይልብሽ ከጸጸት ድኛለሁ።
ያው ሞት እንዲህ ነው። ሞት በቀላሉ ለሰው ልጅ እንዲህ በቃ በቀላሉ ሳታስቡ የሚመጣ ነገር እንደሆነ ማውቅ ያለው ያሳዝናል። ሰው ሁሉ ደግሞ እንደሚሞት አውቄያለሁ እና እግዚአብሔር በገነት ያኖረው ነፍሱ እና በጣም ነው የምንወዳው፣ በጣም ነው የምናከብረው ታምራት ደስታ። መቼም መቼም ከልባችን ከውስጣችን ከአእምሯችን የማይወጡ ስራዎችን ለእኛ ሰጥተህ ነው የሄድከው።
እኔም ብለሽ ሁሉንም ጥለሽ ፍቅርን ብለሽ ጥላቻን ሽረሽ ከመጣሽ አትዝጊው በሬን፣
በጣም ነው የምንወደው። እግዚአብሔር እውነት አንተን ያንተን ነፍስ በገነት ያኖራት ነው የምልህ።
ያንቺው ነኝ እኔ ያንቺው
የምመኘው ያ ብቻ ነው። በጣም እንወዳለን፣ በጣም ነው የምናከብረው እና ጓደኞቼም እናንተም ደግሞ ይህንን page like በማለት subscribe በማድረግ በተለየ subscribe ብታደርጉ ደስ ይለኛል።
ያንቺው ያንቺው
Comment ም ስጡኝ ማለት በቃ በቀጣይ ፕሮግራም ደግሞ ሌላ ነገር ይዤ እቀርባለሁ። ያው እንደዚህ አይነት ነገር ሳይሆን ይሄ በድንገት የመጣሁት ነገር ነው። ታምራት ደስታ ሞተ ሲባል በጣም ነው ያዘንኩት። እውነት በጣም በጣም ያሳዝናል። ለምን በጣም የምንወደው በቃ ማለት እኔ አላመንኩም። የሆነ ልጅ ጓደኛ የነበረና ፌስቡክ ላይ ታምራት ደስታ ሞቷልና በጣም ምናምን እያለ ነበረ። ከዛ አላመንኩም። በቃ የሆነ የውሸት ወሬ ነው ማለት ፌስቡክ ላይ ብዙ ጊዜ እንደዛ ይባላል። ስለዚህ ውሸት ነው ብዬ ተውኩኝ። ግን ታች ሲሄድ የታምራት ደስታ ፎቶ ብቻ፣ የታምራት ፎቶ ብቻ በቃ ፌስቡክ ላይ ሞሉ። ከዛ በቃ እውነት እንደሆነ አወቅኩኝና በቃ አላመንኩትም። እግዚአብሔር እውነት እግዚአብሔር የእሱን ነፍስ በገነት ያኖረው ነው ምለው። እና ጓደኞቼ ቀጣይ ሳምንት ቀጣይ ቀን እንገናኛለን። እግዚአብሔር እናንተን ይጠብቃችሁ። Specially አረብ ውስጥ ያላችሁ እግዚአብሔር እናንተን ይጠብቃችሁ። ለእኛ ጸልዩ፣ እኛም እንጸልያለን። ዋናው ነገር መጸለይ ነው ለሰው ልጅ። ጸሎት ደግሞ ከእግዚአብሔር ጋር የምንገናኝበት መንገድ ነው። ምንም ብትሰራ ምንም ብታደርግ እግዚአብሔር ይቅር ባይ አምላክ ስለሆነ ይቅር ይላችኋል። እግዚአብሔር ይመስገን እና በጣም ነው የምወዳችሁ ጓደኞቼ። Goodbye።